እኔ እንግዲህ ያለውን ነገር ነግሬሃለሁ። ዝም ብዬ እዚህ ጋር ማውራትም አይጠበቅብኝም ነበር እውነቱን ለመናገር። እና ጥፋት አለው ብዬ አምናለሁ ብያለሁ እኔ። እና የነገርኩህንም አልተረዳኸውም ይመስለኛል። አሁን ዝም ብዬ ሳየ የተረዳኸውም አልመሰለኝም።
Already አንተ ምን መሰለህ ያልከኝ እኮ አክዬ፣ already አንደኛ ወገን
አሁንም እንትን እያደረግህ ራስህን defend እያደረግህ ነው። አሁንም ሲስ ይኸውልህ፣ አሁንም አንተ እያደረክ ያለው ራስህን defend ማድረግ ላይ ነው ያለው። የሆነ as if በቃ አንተ ምንም እንከን እንደሌለብህ ምናምን እሱን ለማስመሰል ነው ማለት እንደሱ ነው pretend እያደረክ ያለው። የሆነ በቃ እኔ እዚህ ጋር ንጹህ ነኝ፣ ገለልተኛ ነኝ አይነት ነገር ነው ለማለት እየሞከርክ ያለው። ግን even debate ከመግባታቸው በፊት እኔ እናንተ አውርተን ነበር ሲስ። ስናወራ አንዳቸው ሰዎች ካልመጡ በቃ ምንም ማድረግ አይቻልም፣ አንዳቸው በሌሉበት ቦታ አንዳቸውን አላስወራም ብለህ ነበረ ከመግባታቸው በፊትም፣ አይደለም እንዴ? So ከዛ አንጻር ስታየው እና ደግሞ ሌላ ሰው ቢሆን ችግር ላይኖረው ይችላል ብያለሁ። አንተ ከመሆን አንጻር አንደኛ ከኛ ጋር ካለ ቅርበት አንጻር፣ ሲቀጥል ከኛ ጋር ብቻ አይደለም ከሌላው ክርስቲያን ጋርም አይኖ አይ በቃ ምንድን ነው እኔም እኮ ፕሮቴስታንት ነኝ በሉ በሉ ማለት እኮ መብት ነው። By the way ይህንን የሚከለክል ሰው እኮ የለም። ግን ካለው ሁኔታ አንጻር ምናምን ግን የሆነ expected አይደለም፣ ይሄ በቃ የሚጠበቅ አይደለም። እና ብዙ ሰዎችን አሳዝነህ አስከፍተህም still ግን ስለተከፋው ሰው ምንም care እያደረግህ አይደለም። አሁን ሳይህ አንተን ምን ያን ያህል ግድ የሰጠህም አይመስለኝም። አሁን የኛ ጉዳይ ምናምን እዚህ ጋር ሰው የሚከፋው ነገር ይልቁንም አንተ ራስህን defend ማድረግ ላይ ብቻ ነው ያለው ሲሶዬ።
ቆይ የሲስ ጥፋት ምንድን ነው? አኬ ጥፋቱ ምንድን ነው? የሲስ
አይሰማም እንዲ አሁን ማውራው ሀኒቾ የእሱ ጥፋቱ ምንድን ነው?
ይሰማል፣ ግን ለምንድን ነው ደምረው ገብቶ ይቅርታ ጠይቀው ለምን አልወጣም?
ሁለት መብቱ ነው አለመምጣት። በነገራችን ላይ እንደውም ቅድምም ሲባል ነበር ደምረው
ታዲያ ደምረው መጥቶ ካልነገረው በምን ያውቃል? ሲስ በምን ያውቃል?
አንዴ ቆይ፣ ሲስ already አውቋል። ደውሎለትም በቃ አልመጣም ብሎታል። አልመጣም ሲለው በቃ አልመጣም ብሎኛል፣ እንግዲህ ያው ፈርቶ ሊሆን ይችላል ቀርቷል ብሎ ማስወራት መብቱ ነው። እየሰማሽኝ ከሆነ ማለት ነው። የሲስ ጥፋቱ ምን ላይ ነው? ደምረው ፈርቶም ቢሆን ሸሽቷል ቢል አሁን ማለት የሚደብረው ሰው ይኖራል እዚህ ጋር? ደምረው በቃ ፈርቶ ይሆናል የቀረው ብሎ ቢናገር ራሱ ህዝቡ አብሮት ነው የሚስቀው እንጂ ማንም የሚከፋ ሰው አይኖርም። ግን የደምረውን መቅረት ተያይዞ ግን ጭራሹኑ ተወያይ ያልሆኑ ሰዎችን ሳይቀር በማስገባት ሰብስቦ ይሄ የማንም ፖለቲከኛ ምናምን እነ ዮኒ ማኛ ቅብረጥስ እነ ዳጊ ምናምን የሚባሉ ህዝብን ቤተክርስቲያንን ማሰደብ ግን ይሄ ትክክል አይደለም ነው እንዴ። እኔ እንዴት እንደማትረዱት አላውቅም። ለማንኛውም
እሺ አኪ፣ ለምንድን ነው እናንተ ሲስ ቤት ገብታችሁ ስስቁ እኛ ቅር አይለንም?
የት ነው በውይይት መልክ ተጠርቶ?
በውይይት ለምሳሌ እነ ቃሌ እንትና ጋር ቴዲ ሐዋሳ ጋር የገቡበትን ለምሳሌ
እሱን የለም በቃ ካልቀረ፣ ስለዛ ካልቀረ ነገሩ አልተፈጠረም ማለት ነው። ካልቀረ ሰየው፣ ስለዛ አልተፈጠረም ማለት ነው ነገሩ። ስለዛ
ግን ሲስ ሁልጊዜ ከእናንተ ጋር ነው። ዛሬ እንኳን ስህተት ሰራ ብላችሁ ለምንድን ነው እንደዛ የምትሰድቡት?
አይደለም፣ አይደለም። እኔ አሁን ይኸውልሽ ሲስ ስህተት ሰራ ተብሎ ይሄ ያለፈ ንግግር እንዲናገሩት እኔም አልፈልግም። ይሄ ዝም ብሎ comment ላይ የምታወሩ ልጆች ይሄ እንደዚህ ነው እንደዚህ ነው በማታውቁት ነገር ያን ያህል ርቀት ሄዳችሁ መናገራችሁ ያን ያህል አስፈላጊ ነው ብዬ እኔም አላምንም። ግን ስህተት መስራቱን ግን ሲስ admit ራሱ ማድረግ አልፈልግም አሁን ሳይ ማለት ነው። ይቅርታ እንግዲህ እዚህ አሁን እንደዚህ ማውራታችን ራሱ በጣም አይመጣውም ማለት ነው። ግን ማለት ስህተት መሆኑን admit ራሱ አላደረግኩም እና ቅድም እንዳልኩ ነው። አንዲት ቤቲ ናታችን አሁን ፕሮቴስታንት ናት፣ እኔ ክርስቲያን ነኝ ማለት ግን ገና ለገና እንደው ምንም ዝም ብሎ ወሬ ራሱ አውርተን ተከፍታ ሊሆን ይችላል ብሎ በማሰብ አንተን ራስን አውርቻለሁ ታውቃለህ፣ አስከፋናት መሰለኝ ምናምን ብዬ ማለት ነው። ለአንዲት እህት እንደዛ እንትን ምንል ከሆነ ታዲያ ቅዱሳን ሲሰደቡ እና ቤተክርስቲያን ስትሰደብ የማይቆረቆሩ ከሆነ ምንድን ነው ነው? ስለዛ ሁሌም ልክ ነን ብለን ራሳችን defend ብቻ ማድረግ ሳይሆን ያለብን አንዳንዴ okay ከዚህ አንጻርማ አስከፍቻቸው ከሆነ ብለን ለምንድን ነው የማናየው? እና እኔ ያልወደድኩት አሁን አንደኛ የሆነ ስህተት ሊኖር ይችላል፣ ሰዎችን አስከፍቼ ሊሆን ይችላል የሚለውን admit የማድረግ ፍላጎት የለውም። Plus ደግሞ እንትን ምንድን ነው ካስከፏችሁ sorry ማለት እኔ አሁን በጣም የሚገርመው ለአንተ ይሄ ከባድ ነገርም አይደለም።
እንዳልኩ ነው። አሁን ለዛች
አኬ ሲስ ምንም ያጠፋው ነገር የለም። ይቅርታ የሚጠይቅበት ምክንያት ምንም ነገር የለውም።
እኔ አንቺ እንትን ራሱ ጤናማ አይመስለኝም። ይቅርታ
ቆይ አንዴ እስኪ ቆይ ናቱ ቆይ፣ መሀል መሀል ላይ ትገቢያለሽ። አንዴ ቆይ ታወሪያለሽ።
እኔ ጋር ምንም እየተሰማ አይደለም። Moderator ማንንም አትንኩ። Moderator ማንንም እንዳትነኩ please። ማንንም አይ moderator ማንንም እንዳትነኩ። እኔ ጋር ምንም እየተሰማ አይደለም። Moderator ማንንም mute እንዳታረጉ። የሁሉንም moderator ነው ማነሳው። Moderator ማንንም እንትን እንዳታረጉ።
እና አሁን ይኸውልሽ ሀና፣ በተቻለሽ አቅም
Please ማንንም mute ም አታርጉ።
ከአንቺ በላይ ለሲስ እኔ ይቀርባሉ። እሺ ሀና፣ የሆነ እንደ አደገኛ እንደዚህ አይደለም እንደዚህ አይደለም አትበይ። መሀል መሀል እየገባሽ
አኪ አንተ እኮ ምንም ያልከው እንደውም አንተ ጥሩ ነገር እኮ ለሲስ ነግሬዋለሁ። አንተ ጥሩ ነገር አይቻለሁ ዛሬ ግን ለምሳሌ
ቆይ አንዴ፣ መሀል መሀል ላይ እየገባሽ እንደዛ አትበይ ነው የምልሽ። አሁን እንደዛ ስትይ እንደ አደገኛ የሆነ በቃ በእኛና በእሱ መካከል የሆነ ትልቅ ክፍተት ተፈጥሮ አንቺ የሆነ እንትን መሰለሽ አትቅረቢ። መረጋጋቱ ነው ጥሩ እና
አክሊል፣ መሀል ላይ ከገባሁብህ ይቅርታ፣ ግን ጥያቄ ያለኝ እኔ ደምሮ ቤት ኤርሚያስን ሲናገሩ ምናምን ሰምተሃል መቼስ አይደል? እነሱን ይቅርታ እንዲጠይቁት ነግረሃል?
ነገሮችን አልሰማም። አንዴ እባክህን፣ ለጭቅጭቅ እኮ አይደለም የመጣ ነው። ዝም ብለን ነገሩን እንቅረፈው በሚል ነው እንጂ ለጭቅጭቅ አይደለም የመጣ ነው። እና እኔ አሁን ሌሎቹ ራሱ ያን ያህል ብዙ እኔ አሁን ሀሳብ ምናምን መሰጣቱ ራሱ ያን ያህል እኔ ሲስ እኔ ዝም ብለን በውስጥ ዝም ብለን ብናወራው ነበር የሚሻለው። ሲጀምር እዚህ ጋር ሁሉም እየገባ ሀሳብ መስጠት ራሱ አይጠበቅበትም ነበር እውነቱን ለመናገር ማለት ነው። በቃ አለቀ። ዝም ብሎ ይወራል። ከዛ በኋላ ያለውን ነገር አይተህ ከዛ በኋላ አንተ ከዛ በኋላ የፈለግከውን ማድረግ ነበር የሚሻለው። Anyways ግን okay፣ ስለዛ እንትን አድርጉ፣ ቀጥሉ። እንግዲህ አንተ ያመንክበትን ማድረግ ትችላለህ። መልካም ጊዜ። እኔ ልውጣ።
ቆይ አይ አኬ አትውጣ። ቆይ እኔ ጋር በጣም እየተቆራረጠ ነው።
ይሰማል አለው። ቆይ ቀድሜ ያለው ወንድሜ።
አንዳንድ ሰው
ቆይ ከአንተ ቀድሞ የገቡ አሉ። ከአንተ ቀድሞ የገቡ
አንዳንድ ሰው የሚመስለው እንትን ነው።
ኤቢ ከአንተ ቀድሞ የገቡ አሉ። Mute አድርገው።
በውይይት ምንድን ነው አሁን ወንድማችን ደምረው እና ወንድማችን ኤርሚያስ ሁለቱ እንደው በሚያደርጉት ውይይት እንደው እኛ ተከፍተን እንደኛ እንደዛ ሆኖ ምናምን አሁን ያን ያህል እንደው concerning ራሱ ነው ለእኛ ያን ያህል እኮ ግድም አይሰጠንም እውነቱን ለመናገር። ግን በዚህ መካከል ውስጥ ቤተክርስቲያን ትሰደባለች ምናምን የሚለው ነገር ሰው ስለሚያስጨንቀው እንጂ እነዚህ ሁለት ልጆች ተወያዩም አልተወያዩም ያን ያህል ትልቅ እንደው በዛ ደረጃ ግድ የሚሰጠው ክርስቲያን ኖሮ አይደለም። ከዛ ውጪ ግን ይሄ ስንናገርም ነበር እኮ ትላንትም የውይይት ምናምን እንደዚህ ፍላጎቱ ካላቸው የትኛውም ሰው ቢሆን እንግዲህ የክርስትና ማዕከሉ ድህነት ነው። ድህነት ላይ ይኸው ሲስ ቤት ኑና እንግዲህ ኑ አውሩን ነው። የድህነት ጉዳይ ላይ በመጽሐፍ ቅዱስም በታሪክም ማለት በቤተክርስቲያን አባቶችም ይኸው ልክ ለደምረው እና ለእንደዚህ ለገድላት ታምራት ተሯሩጣችሁ እንደመጣችሁት በመጽሐፍ ቅዱስና በአባቶች ትምህርት የድህነት ጉዳይ ላይ መወያየት የሚፈልግ ይኸው ለምን ሲስ ቤት አይመጣም? ማንም አይመጣም። ማንም አይመጣም። የድህነት ትምህርታችን ላይ በክርስቲያኖች ፊት መቆም የሚችል ሰው የለም ብዬ አምናለሁ። ካለ መጥቶ መሞገት ይችላል። ግን እኛ አሁን ጉዳያችን የክርክሩ ጉዳይ አይደለም። አሁን ያሳሰበን ይህ አልባሌ ሆኖ አላስፈላጊ የሆነ ነገር እና በሲስ ቤት ከመሆኑ አንጻር ነው እያልን ያለ ነው እንጂ ይሄ እንደነዚህ አይነት ውይይቶች ምናምን ማንም ምንድን ናቸው ሲጀመር ይኸው አየነው እኮ በዚህ በሚዲያው ታሪክ ውስጥ ምንም ፕሮቴስታንቲዝም የትም ሊነሳ አልቻለም። አለቀ። ያን ያህል ቦታ የሚሰጠውም አይደለም። ግን anyways እንደዛ ነው።
አኬ አሁን አንተ ምን እያረክ ነው? አሁን ለምሳሌ ፕሮቴስታንትን እየተሳደብክ ነው። ለምሳሌ አሲስ ዝም ብሎ እየሰማህ ነው።
ኧረ በእናትህ
እንዴት ተሳደብኩኝ?
ስለዚህ ይኸው ፕሮቴስታንት እንዲህ ነው እንዲህ ነው እያልክ ታዲያ እየመረከ ነው ማለት ነው።
እስኪ እንዴት ተሳደብኩኝ? የትኛውን ቅዱስ ፕሮቴስታንት ምንድን ነው አልኩኝ እኮ እስኪ ምንድን ነው አልኩኝ? ንገሪኝ። የአሁን ስድቡን ተናገሪ፣ አፍጥኙ። ምንድን ነው አልኩኝ? እስኪ ስድቡን ንገሪኝ።
ፕሮቴስታንት በነገረ ድነት አይመጣም። ፕሮቴስታንት እንትን ምንድነው?
አይ ስድብ አይመጣም ማለት ስድብ ነው? ስድብ አይደለም። የሚመጣ ከሆነ ለምን ይዘሻቸው አትመጪም?
ያ ስድብ ነው። ለምን አይመጣም?
ራሱን ኤርሚያስ
የትኛው ፕሮቴስታንት ለ debate ጠርተኸው ነው ያልመጣው? ለምሳሌ
ድህነት ላይ ማን ነው የሚመጣው? ይኸው እነዚህ ሰዎች ናቸው።
ስንቴ ትወያዩ? ድነት ላይ ስንቴ ትወያዩ?
ስሚ፣ በጌታ በኢየሱስም ይሰማሻል እህት?
እንዴ መጡ አይደል እንዴ? ያ ይሰማኛል።
ምንድን ነው በገድላት ታምራት ሲሆንና
እስኪ አንተ አኪ debate ጠርተህ አልመጣም ያለ ሰው እስኪ ንገረኝ።
ይኸው እሺ፣ አንዴ ቆይ እስኪ ተረጋጊ።
ለምሳሌ ማን ነው?
ተረጋጊ። እሺ፣ እንዴ እቺ ልጅ ምን ሆና ነው ዛሬ? በኢየሱስም እንዲህ ነሽ እንዴ? አንደኛ ያልኩት ምንድን ነው ለገድላት ታምራት ሲሆንና ደምረው ምናምን ሲሆን እንደዚህ ተሯሩጣችሁ እንደምትመጡት ይሄው ለድህነት ነው ተሯሩጦ የመጣው ለምሳሌ ወንድማችን ኤርሚያስ ነው አይደለ? ኤርሚያስን በተደጋጋሚ ድህነት ላይ ጠርቼው አዎ አልመጣም። የሚመጣልሽ ከሆነ ሂጂና ይዘሽው ነይ እያልኩሽ ነው። ካልሆነ አትመላለሽ፣ ዝም ብሎ እንደዚህ በማይጠቅም ነገር ጉንጭ አልፋ ክርክር ውስጥ አትግቢ፣ ሌላ ርዕስ ውስጥ አትግቢ። እና አይ እኔ ሲጀመር
በሰዓት ይሁን፣ በእናትህ በሰዓት አድርግልን።
ኧረ በሰዓት ይላሉ ጭራሽ እነዚህ ደግሞ። እሺ anyways እንደዛ ነው sis። እኔ እስቲ በቃ እንትን እንላለን ወይ እስቲ ዝም ብለን እናወራለን በውስጥ ምናምን፣ እንግዲህ ጌታ ከፈቀደ። ግን ያለውን ነገር እኔ ነግሬሃለሁ እንግዲህ እንደ ወንድም ማለት ነው እና እንደ አንድ እንደሚወድ ወንድም አለቀ።
እሺ እንዴት ናችሁ? ይሰማል ድምጼ? ሲሲ አለ ይሰማል?
እኔ ጋር በጣም ድምፁ to be honest በጣም ይቆራረጣል።
Yeah ኪዬ አለው አብርሽ ይሰማል ድምጼ? የሆነ ነገር ተናግሬ ልውጣ።
ትሰማለህ ናታን?
እሺ አይ በቃ ለሲሲ የተነገረው ማለት በቃ አኬ ስለተናገረው በቃ ያው ጥፋቱ
ናቱ ኔትወርክ ግን ቀይ አብርቷል። ናቱ
ያ ለሌሎቹ ይሰማል።
ይሰማል ይሰማል። ቀጥል ናቱ።
Anyways ጥፋቱ ምንድነው ምናምን የሚለው ስለተነገረ እዛ ላይ ድጋሜ መናገር አልፈልግም። ግን እኔ በጣም ዛሬ የተገረምኩት እኔ ሀና ተብዬዋ ማለት ነው ሉተር ተነካ ብለሽ እብድ እብድ ስትጫወች የነበረው ቤተክርስቲያን እኮ ከሁሉ በላይ ናት። ስትነካ አንደኛ ነገር ቆይ አንዴ በእናትሽ አንዴ mute አድርጊ።
አቲ እኔን ተወኝ፣ እኔን ተወኝ ነው።
ቆይ አንዴ mute አድርጊ። አንደኛ straw man fallacy ነው ስትሰሪ። እሺ በቃ በቃ እኮ mute አድርጊ፣ Mute አድርጊ።
እኔን ተወኝ በቃ። እኔ እያወራሁ ነው። በቃ እኔን ተወኝ።
ለነገሩ ቤተክርስቲያን ይሰደብ እንጂ ማንንም ትደግፋላችሁ እናንተ። ይሄ ነውር ነው የመጀመሪያው ነገር ማለት ነው። አንደኛ ነገር ቅድም እንዳለው ማለት ነው ከአንቺ በላይ ሲስን እናውቀዋለን ማለት ነው። ሁለተኛ ነገር እነ ቀለሜን ማን ነው ለድነት የጠራቸው ካልሽ ደግሞ የእኔ ቪዲዮ ልክልሻለሁ። እኔ ሁሉ ሰርቼ debate ጠርቻችኋለሁ። ቀለሜንም ያማን ነው ጋቢ ለባሹ ነው። ትቀልጃለሽ እንዴ? ልክ ቤተክርስቲያን ስትሰደብ ግን በቃ ደስታችሁ ነው፣ አመት በዓላችሁ ነው። እኛ እያወራን ያለነው ስለ ክርክሩ ወይ ደግሞ ስለ debate ኡ አይደለም። Okay፣ ያልተገባ fair ያልሆነ ነገር ተደርጓል ነው እያለን ያለ ነው። Okay፣ ቤተክርስቲያን ላይ አፍ ከማላቀቅ ጀምሮ ማለት ነው። በነገራችን ላይ ቀለም የሚያልሽው በእምነት አይወክልሽምም፣ አትመሳሰይምም። የሚገርምሽ ነገር የአንቺን የእምነት መስራች ሉተርን ሲሳደብ የሚከርም ሰው ነው። ቤተክርስቲያንን ልክ ሲሳደብ ግን መተሽ ደስታሽን በተለያየ መንገድ ትገልጫለሽ። ይሄ ነውር ነው፣ ከአንቺ አልጠብቅም። ይቅርታ እዚሁ ስለማቀሽ እና ግልጽ እዚሁ ስለምናገር ነው የተናገርኩት ማለት ነው። እና ሌሎቻችሁ ደግሞ የለቅሶ ምናምን አትበሉ። ለቅሶ እየለየን እሺ፣ ብዙ ነገር የምንለየውን እየለየን ማለት ነው። Anyways ሰውን ያስከፋው ምንድን ነው የሚለውን ነገር በትክክል ማወቅ አለብን። Okay፣ ማንም መቶ ቤተክርስቲያን ላይ አፉን ማላቀቅ አይችልም። ቅድም የተባለውን እደግመዋለሁ። በገድላት እንዲህ በድርሳናት ሲሆን ሮጦ የሚመጡ የወንጌል አማኝ ነን የሚሉ ራሳቸውን የሚጠሩ አካላት ይኸው በነገረ ድህነት በመሰረታዊ አስተምህሮ ማለት ነው essential በሆነ ነገር debate ከማናችንም ጋር መግባት ይችላሉ። በመሰረታዊ አስተምህሮ ማለት ነው። Okay፣ እዚሁ እንጠራለን፣ ምንም ችግር የለውም።
ናቲ በስርዓት ብታወራ ጥሩ ነው። እኔ ወንድምህ ድል በድል ሲስን ሲሰድበው ስለሰማው ሰድቦ ስለወረደ እኔ ያለው ለምንድን ነው ሰድቦት የሚወርደው?
ያስፈልግሻል ያልኩት። አረ ተረጋጊ።
ለምንድን ነው
በጣም ዛሬ መረጋጋት ያስፈልግሽ። መረጋጋት በጣም ዛሬ
እናንተም ተረጋጉ፣ እናንተም ተረጋጉ።
ግብረ ገብ ያስፈልግሻል ነው ያልኩት።
ትንሽ አንቾ ላይ ተበረታላችሁ። እንትን አረጋጉት። አንደኛ ሴት ናት።
በማያገባ ስለምትገባ ነዋ። ምላሷ ከወንድ በላይ ነው። ሴት ናት ምናምን ብለን compromise የምናደርገው ነገር የለም። ቤተክርስቲያን ሲሳደብ ሴት ነው ወንድ ነው አንልም። እና ሴት ናትና መሳደብ አለባት ወይም ደግሞ እንትን ማለት አለባት እንዴ?
ናቲ አረጋጋው እንጂ እንዳንጨቃጨቅ።
ምን ብዬ ተሳደብኩኝ?
ኧረ በእናትሽ ታዩ ታዩ።
ምን ብዬ ተሳደብኩኝ? ምን ብዬ ተሳደብኩኝ?
Mute አድርጊ።
አላደርግም። ምን ብዬ ተሳደብኩ? ካወረድከኝ አወርድሃለሁ። ምን ብዬ ነው
ለምን አወርድሻለሁ? Anyways sis
ስለዚህ ስድቤ ንገረኝ፣ የተሳደብኩበት ንገረኝ። ምን ብዬ ተሳደብኩ ንገረኝ፣ ቶሎ በል።
ሀኒቾ ተይው በቃ።
አይደለም አይደለም። አንድ ሰው ማን ነው ያወረደው? ናት አንድ ሰው እንደ ሀሳቡን አዎ፣ አንድ ሰው ሀሳቡን በነፃነት ይግለጽ። ከዛ በኋላ እናንተ ደግሞ ማስረዳት ትችላላችሁ። አኬም ገብቶ ሀሳቡን ገልጿል፣ ሌሎቻችሁም ገልጻቸዋል። እሷም ትግለጽ ሀሳቧ። እንደውም በተሻለ መልኩ ሀንቾ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ክብርም አላት። እንደውም ከሌሎቹ ወንጌላውያን አማኞች ጋር በብዙ ጉዳይ ትጋጫለች። እኔ ስለ ሀንቾ ነው የገባሁት እና ቢያንስ respect ቢኖር፣ በዚህ መካከል ላይ ክብር ቢኖር፣ ቤተክርስቲያንን ማክበር፣ የኦርቶዶክስ ቤተክርስቲያንን ማክበር አስፈላጊም ነው። እሷም ደግሞ ታከብራለች። ትናንት በተደረገው ውይይት ነው እንጂ ስለ ቤተ ክርስቲያን አይደለም። ሊደረግ ስለነበረው ስለቀረው ውይይት ነው እየተወራ ያለው እንጂ አጠቃላይ ስለ ቤተ ክርስቲያን አይደለም። እዛ ጋር ደምረውም ሆነ እዚህ ጋር ያላችሁት ማናችሁ ቤተ ክርስቲያንን ወክላችሁ አይደለም የምትቀርቡት። በቃ ይሄ በግላችሁ ግን የቤተ ክርስቲያናችሁን ትምህርት defend ታደርጋላችሁ። የእናንተ መሸነፍ የእናንተ ማሸነፍ ከቤተ ክርስቲያን መሸነፍና ማሸነፍ ጋር የተያያዘ አይደለም። እዚህ ጋር ያሉ ወንጌላውያኖች በፍጹም ውይይት ላይ እንዳሸነፋችኋቸው የተረዳቸው ወይም የተሰማችሁ ሰዎች እኮ የወንጌላውያንን መሸነፍ እኮ የሚያሳዩ አይደሉም። እና ቢያንስ እዚች ልጅ ላይ ትንሽ ብታረጋጉት ጥሩ ነው ብዬ አስባለሁ። ሁልጊዜ ልክ እንደ ቤተ ክርስቲያን እንደገባ ውሻ ዱላ ማብዛት እዚች ልጅ ላይ ትክክል አይደለም እና ትንሽ አረጋጉት እንጂ እኛ ምን አገባን ስለ ትናንትና ውይይት፣ ስለ ደምረውም ሆነ ስለ ኤርሚያስ ውይይት ምን አገባን? ህይወታችን እኮ በእነሱ ውይይት ላይ የሚመሰረት አይደለም። እና እዛ ጋር ሲሳይ
እኔ ሲስ ሲሰደብ ነው ዘልዬ የገባሁት። አቤላ ሲስን ሰድቦት ሙሉጭ አድርገው ሲወርዱ አሳዝኖኝ ነው ሲስ ጋር አይዞ ወንድሜ ልለው የገባሁት እንጂ ስለተደረገው ምናምን እንትን ያወራል።
አዎ ሲሳይ ደግሞ ውይይት ሲሳይ ደግሞ ላወያያችሁም አላላቸውም። እኔ የተቀዳውን ቪዲዮ እኮ አይቻለሁ እኮ። ቪዲዮውን ሳይ ራሱ ነው ደምሮ ዘሎ የገባው፣ ካልተወያየው ብሎ ጥሪ ያቀረበው፣ ከዛ ሲሳይ ቤት ይደረግ ውይይት ያለው። ሲሳይ ደግሞ ውይይቱን ያዘጋጀው በቃ ሁለቱ ሰዎች ስለፈለጉ መድረክ ሊሆናቸው ነው እንጂ ኑ ተወያዩልኝ እኔ ቤት በዚህ ርዕስ አላለም። ከዚህ በፊት በነገረ ድህነት ላይ ብዙ ውይይት ሲሳይ ቤት አይተናል። የተናደደው ተናዷል፣ ያዘነው አዝኗል። በቃ ብዙ አኬም ተወያይቶ ያውቃል እኮ በነገረ ድህነት እና ማሻሎም ሌሎቹም ገብተው እኮ እዚህ ሲሳይ ቤት በጣም ብዙ ጥልቅ የሆኑ ውይይቶች ሰምተናል። ስለዚህ እነዛ ውይይቶች እንዳደረገው ሁሉ እነዚህም ሰዎች ርዕስ አለን ሲሉ መድረክ ልሁናችሁ ወይም መድረክ ሁነን ሲሉት እሺ ማለቱ ራሱን ችሎ ጥፋት ነው ብዬ አላስብም። ስለዚህ ቤተ ክርስቲያንን ሰምቶ ከሆነ ደምረው ወይም ትልልቆችን ሰምቶ ከሆነ የቀረው መቅረት መብቱ ነው። ደምረው በቃ ቀረ ቀረ። እዚህ ጋር የግለሰቦችን ሀሳብ ተይዞ ሲሳይ መድረክ ነው የሆነው። ሌላ ጊዜ ሲወያይ አይተን አናውቅም። ሲሳይ በቃ ላወያያቸው አለ፣ በሰዓቱ ተገኘ፣ ሰዓቱ ላይ ደምረው ቀረ። ሌላ ታሪክ የለም። እኔ ደምረው ሲቀር እዚህ ቤት አልነበርኩም፣ ወጥቼ ነው የሄድኩትኝ። በቃ ቀጥሎ የተወራውን ምናምን የሰማሁት ታሪክ የለም። ግን እንደ አንድ አወያይ ሲሳይ ራሱን ችሎ ያጠፋው ነገር የለም። ከዛ በተረፈ ግን እንደ ወንድም አሁን አክሊል ለሲስ እንዳለው ቅርበት ወይም ናቲ ለሲስ እንዳለው ቅርበት በግል አግኝታችሁ እንዲህ እንዲህ ማድረግ የለብህም ማለት ትችላላችሁ። አደባባይ ላይ ግን ማስጣቱ፣ ሲሳይን ማጋፈጡ ግን ራሱን ችሎ ትክክል ነው ብዬ አላስብም። እና አንቾም ደግሞ ወንድምሽን defend ማድረግሽ ተገቢ ነው። አንቾ እኮ ከሁሉም ቤት ነው ድብደባ የሚበዛባት እንደ ሲሳይ ማለት ነው። ለዛ ይመስለኛል የተደረበችለት። እና ብቻ ሰላም ያውለን፣ ሀገራችንን ሰላም ያደርጋት። እግዜር ከሁላችሁም ጋር ይሁን።